አሜሪካ በኤርትራ የሚገኘው ኤምባሲዋን ልትዘጋ መሆኑ ተሰምቷል። አሜሪካ በኤርትራ የሚገኘው ኤምባሲዋን ጨምራ ወደ 30 የሚጠጉ በዓለም ዙሪያ የሚገኙ ዲፕሎማቲክ ጽሕፈት ቤቶቿን ልትዘጋ መሆኑን ሮይተርስ የሀገሪቱን የውጭ ጉዳይ ሚኒስትር መስሪያ ቤት ሰነዶች ጠቅሶ ዘግቦታል። የትራምፕ አስተዳደር አብዛኞቹን በአፍሪካ እንደዚሁም በአውሮፓ የሚገኙ ቢያንስ 27 የሚጠጉ ኤምባሲዎችና ቆንስላ ጽሕፈት ቤቶችን የሚዘጋ መሆኑን የጠቀሰ ሲሆን ከእነዚህ ውስጥም ኤርትራ እንደምትገኝበት ተሰምቷል። በውሳኔው መሰረት ይዘጋሉ የተባሉት 10ሩ በአሜሪካ ኤምባሲ በኤርትራ እንደዚሁም በግሪናዳ እንደዚሁም በማዕከላዊ አፍሪካ የሚገኙ ሀገራት እንዲሆኑ ጭምር ተገልጿል። ኤርትራ ረጅም ዓመታት ከአሜሪካ ጋር ያላት ዲፕሎማሲያዊ ግንኙነት የተቀዛቀዘ ከመሆኑ በተጨማሪ አስመራ ያለው የአሜሪካ ኤምባሲ የሚመራው በአምባሳደር ሳይሆን በጉዳይ አስፈጻሚ ብቻ እንደሆነ ይታወቃል። ኤርትራ ነጻ ከወጣች በኋላ በአውሮፓውያኑ 1993 አሜሪካ ኤምባሲዋን በአስመራ የከፈተች ቢሆንም አሜሪካ በኤርትራ ያለውን የሰብአዊ መብት አያያዝ ስትተች ቆይታ እንደነበር ይታወቃል። ለረጅም ዓመታት ለውጭ የእርዳታ ድርጅቶች ዝግ የሆነችው ኤርትራ በአውሮፓውያኑ 2005 የአሜሪካ እርዳታ ተቋም የሆነውን የዩኒሴፍ ከሀገሯ እንዲወጣ ማድረጓ ይታወቃል። በሁለቱ ሀገራት መካከል በነበረው የዲፕሎማሲ አለመግባባት ምክንያት የአሜሪካ ኤምባሲ ከአስመራ ሰጥ የነበረውን የቪዛ አገልግሎት ሙሉ በሙሉ ማቋረጡ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያና በኤርትራ መካከል ሰላም ሲወርድ በኤርትራና በአሜሪካ መካከል ያለው ግንኙነት መሻሻል ማሳየቱ ይታወቃል። ነገር ግን ኤርትራ ሰራዊቷን ወደ ትግራይ በማሰማራት ከኢትዮጵያ መንግስት ጎን ሆና በትግራይ ውስጥ በተካሄደው ደም አፋሳሽ ጦርነት ውስጥ መሳተፏን በአሜሪካ ተቋማት ከዚህ ቀደም ስትወነጀል ቆይታለች። አሁን የአሜሪካ የውጭ ጉዳይ መስሪያ ቤት በኤርትራ የሚገኘውን ኤምባሲ ለመዝጋት የያዘውን እቅድ ተግባራዊ የሚያደርግ ከሆነ የሁለቱ ሀገራት ግንኙነት በርቀት ወይም ደግሞ በሶስተኛ ወገን ብቻ ሊደረግ እንደሚችል፣ በተጨማሪም ከሚዘጉት 17 የአሜሪካ ቆንስላዎች መካከል 12ቱ የሚበልጡት በአውሮፓ የሚገኙ እንደሆነ ታውቋል። ቀሪዎቹ በደቡብ ኮሪያ ቡሳን፣ በደቡብ አፍሪካ ደርባን፣ በኢንዶኔዥያ ሜዳንና በካሜሮን ዱዋላ የሚገኙም ጭምር እንደሆኑ ተገልጿል። ከሚዘጉት ኤምባሲዎችና ቆንስላዎች ባሻገር ኤምባሲና በርካታ ቆንስላዎችን በመያዝ ግዙፍ የዲፕሎማሲ ስራ የሚከናወንባቸው እንደነ ጃፓንና ካናዳ ያሉ ተልእኮዎችን በማዋሃድ መጠናቸውን የመቀነስ ሀሳብ እንዳለም ተሰምቷል። በተጨማሪም ሰነዱ ከፍተኛ ወጪ በማስወጣት ውድ የዲፕሎማሲ ተልእኮዎች የተመደበባቸው ናቸው ያላቸውን በሞቃዲሾ ሶማሊያና በኢራቅ ያሉ የዲፕሎማሲ አባላትን መጠን የመቀነስ ሀሳብ እንዳለው ተሰምቷል። ትራምፕ ወደ ፕሬዝዳንትነት ከተመለሱ በኋላ የአሜሪካ መንግስት በተለያዩ መስኮች ከሀገሪቱ ፍላጎት ጋር አይጣጣሙም ላላቸው ተቋማትን በመዝጋት እርዳታዎችን በመቀነስ ላይ ተጠምዷል። በዚህም ለትራምፕ የቅርብ ሰው በመሆን ማርኮ ሩቢዮን የሚመራው የአሜሪካ የውጭ ጉዳይ መስሪያ ቤትም በጀት እስከ ግማሽ የሚደርሰውን እንደሚቀንስ ሮይተርስ የተመለከተው የመስሪያ ቤቱ ሰነዶች ጠቅሶ አመላክቷል። በዚህም ሳቢያ በርካታ ሀገራት የሚገኙ የአሜሪካ ኤምባሲዎችና ቆንስላዎችን የመዝጋት ሀሳብ እንዳላቸው አያይዘው ገልጿል። ይዘጋሉ ከተባሉት የአሜሪካ የዲፕሎማቲክ ተቋማት መካከል 10ሩ ኤምባሲዎችና ቀሪዎቹ ቆንስላ እንደሆኑም ጭምር ተሰምቷል። የአሜሪካ መንግስት ለውጭ ጉዳይ መስሪያ ቤት ከሚያወጣው ገንዘብ ውስጥም ወደ 30 ቢሊዮን ዶላር የሚጠጋው ገንዘብ ለመቀነስ አቅዶ የበጀት ጥያቄውን ለሀገሪቱ ምክር ቤት ማቅረቡ ተሰምቷል። ሮይተርስ የዜና ወኪል የውጭ ጉዳይ መስሪያ ቤቱን የፕሬዝዳንቱን ጽህፈት ቤት በተያያዘው እቅድ ላይ ምላሽ እንዲሰጡት ቢጠይቅም ወዲያውኑ ምላሽ አላገኘም። ሮይተርስ የተመለከተውን የበጀት መጠየቂያ ሰነድ እንደሚያሳየው በጀቱ በአሁኑ ወቅትም ካለው 54.4 ቢሊዮን ዶላር ወደ 28.4 ቢሊዮን ዶላር ዝቅ ማለቱን አያይዞ ገልጿል። በተጨማሪም ለውጭ እርዳታ በአሜሪካ የዓለም አቀፍ የልማት ተራድኦ በኩል ይቀርብ የነበረው ወደ 38.3 ቢሊዮን ዶላር ወደ 16.9 ቢሊዮን ዶላር ዝቅ ማለቱ ይታወቃል። በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲካተት የተወሰነው ግዙፉ የዓለማችን እርዳታ ተቋም በዓለም ዙሪያ የነበሩትን ከ5,000 በላይ ፕሮጀክቶችን በመዝጋት በሺዎች የሚቆጠሩ ሰራተኞቹ ከስራ እንዲወጡ ያደረገ ዋነኛ ምክንያት እንደፈጠረ ይታወቃል።